ሰላም ሰላም፣ እንዴት ናችሁ? ብያላችሁበት ሁሉ ነገር ሰላም ነው። አሸይናን አሸይና እንዲሁላችሁ ሞኝላችሁ አለሁ። ሁሉ ነገር okay ነው የሆነላችሁ ቤተሰቦች ስትገቡ like እና subscribe እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ ከኢትዮጵያ እየፈረጠጠ ያለው ለዶላር ጉዳይ ነው። እንግዲህ የኢትዮጵያ ጸረ ሙስና ኮሚሽን ኮሚሽነር እንደተናገረት ከሆነ ከኢትዮጵያ ዶላር እየፈረጠጠ ነው። በሚሊዮኖች የሚቆጠሩ ዶላሮች ባለሀብቶች ከአገር እያሸሽ ነው ብለዋል። እንዴት? ለምን? የቱ ጋ የሚሉ ጉዳዮች እጅግ በጣም አስፈላጊ ናቸው። ምክንያቱም ከአየር መንገድ ወደ ኢትዮጵያ ስትገባ ተፈትሸ ነው። ከኢትዮጵያ ወደ አየር መንገድ ስትሄድ ተፈትሸ ነው ዶላር የሚገባ የሚወጣው። ከነማን ጋር እየተመዳመደ እንዴት እያደረገ ነው ይሄ ዶላር እየሸሸ ያለ? ምክንያቱም አብዛኛው የኢትዮጵያ ሕዝብ ዶላር ወድቆ ቢያገኝ እንኳን አያነሳም። ለምን ምን እንደሆነ ጥቅሙ ምን እንደሆነ እውን ዶላር ይሁን አይሁን እኮ ህዝባችን አያውቅም እኮ፣ እንኳን ሊያስፈረጡት ቀርቶ ማለት ነው። ዶላር ያለ እጅግ በጣም ጥቂት ሰዎች ቢቆጠሩ ምናልባት ኢትዮጵያ ውስጥ ያሉ ኮበርቴዎች ከዶላር ጋር ቀጥተኛ ግንኙነት ሊኖራቸው የሚችሉ ከ50 አይበልጡም። ከ50 የማይበልጡ ባለሀብቶች ናቸው። በዚሁ ደረጃ አቅም ሊኖራቸው እየፈረጠጠን ኧረ ተው ዶላር ያለ ቪዛ ያለ ፓስፖርት፣ እኛ ፓስፖርት ለማውጣት አመት እየጠበቅን 2 ዓመት እየጠበቅን ዶላር ያለ ፓስፖርት በቃ ያለ ቪዛ እንደተነስቶ ፈድ እንደተነስቶ ፈድ ጥሩና እንዴ ጥሩና እንዴ! እኛ ውጭ ሀገር ለመሄድ እንጓጓለን። ዶላርም ውጭ ሀገር ለመሄድ ይጓጓል። ያም ውጭ ሀገር ለመሄድ ይጓጓል። ዶላር ደግሞ ከዚህ በኋላ የምን ፍርጦጣ ነው? የምን ፍርጦጣ ነው እንዴ? ቆስ በላይ ወደ ኢትዮጵያ እንዲገባ በሚያደርገው ጥረት እኮ ነው ችግር ውስጥ የገቡት። እንደውም okay ለማሸሽ ነው ለማቅረብ ነው። ግን የእሳቸው ዱካኝ ነበረ እንዴት ነበረ? ሲያወጡ ነው ሲያስገቡ ነው። እኛ እኮ ገና የዶላር issue ሲነሳ እንኳን ውዝግብ ውስጥ እንገባለን። እና ይሄ ዶላር አያሳዝናችሁም ወይ? በዚህ ሁሉ ቢሊዮን ዶላር ስንት ቢሊዮን ዶላር እንደኮሰረ ለዚህ ህወሓት ላስነሳ ጦርነት ያ ሁሉ ዋጋ ተከፍሎ ሙጥጥ ብላ አለቀ። የቀረች አንድ ደግሞ አንዱ 1 ሚሊዮን፣ አንዱ 10 ሚሊዮን፣ አንዱ ዱባይ ቤት አላቸው አሉ እኮ ማዕት እንትኖች ኢትዮጵያውያኖች እንዴት አድርገ እንደሆነ አይታወቅም። እንዴት አድርገ ዱባይ ቤት በቃ በሚሊዮን የሚቆጠሩ ብር እያወጣ ዱባይ ቤት ይገዛሉ አሉ። ጎርማጫል። አንዳንድ አሜሪካ ቤት ያለ አሉ። አውሮፓ ውስጥ ቤት ቅንጡ ቤት ያለ አለ። እንዴት አይነት ትንጉርት እንደሆነ እኔም አላውቅም። አለ ግን ዶላር ዶላር ሰላም ላንተ ይሁን እወዳለሁ። በእውነት ከተገናኘን ጊዜና ሰዓት ጀምሮ ምናምን የሚል ደብዳቤ ድሮ ይጻፍ ነበር ለቤተሰብ። እና እንዴት ይሻላል? እቺ አገር ራቁታ ከቆረች እኮ እናንተማ አትጠቀምም ባለ ሀብታቸው እዘኑ እንጂ አምጡት እንጂ ዶላር። ለምንድን ነው እኛ ዛሬ እንትን ጫማ ለመግዛት ሱሪ ለመግዛት እየተሰቃየን እናንተ ዶላር ይዛችሁ ትፈረጥጣላችሁ? ወዴት ነው የምትፈረጥጠው? ማን ማን ነው ደግሞ ለዚህ ሞዴል አይደለው የሚያመቻመቸላቸው ዶላር ለማስፈርጠጥ? ማን ማን ነው? እስቲ እውነቱ ንገረን፣ እስቲ ንገረን እስቲ። ይሄ ነገር አገሪቱን ከፍተኛ ዋጋ የኢኮኖሚ፣ የፖለቲካ፣ ማህበራዊ ቀውሶችን ይፈጥራል። ጉድ የላችም እናንተ ዛሬ ፈርጥጣችን ነገ ወደ አገራችን ብትሉ ነገር አለሙ ውጥንቅጡ ከወጣ በኋላ እንደ ዚምባብዌ ሽንኩርት ለመግዛት ብር በማዳበሪያ መያዝን ከጀመሩም በኋላ ብትመጡም ትርጉም የለውም እና ልታዝን ይገባል፣ ልትራራለት ይገባል። ዶላር ይዛችሁ ወዴት ነው በሚሊዮን ዶላር። የሚገርማቸው የህግ መስመር ተጠቅመ እኮ ነው ያውቃታል። እንዴት ቤት በደንብ ይጠናል። መጀመሪያ ህግ የቱ ይፈቅዳል፣ የቱ አይፈቅድም። ከዛ በኋላ እዛ ቦታው ላይ ያሉ ሰዎች ደግሞ ያውቃሉ። ይህን ብታረግ እኮ በዚህ መልኩ ከህግ ታመልጣለህ ይላል። እችን የሻ አያያዝ ይባላል። እየተመዳመዱ እኮ ነው ቢሮ ካሉ ሰዎች ጋር የሆኑ ሰዎች ጋር እንደዛ አድርገን እንጂ እኛ ይሁን ጌታ የሆነች ቁንጥብጣቢ ነገር እኮ ወደዚህ ይዘህ ወደዛ ይዘህ እኮ አትችልም እኮ አትችልም። እና በእውነቱ እኛ ለማየት ለመስማት ለመዳሰስ የምንጓጓለት ዶላር እናንተ በሚሊዮኖች እንግዲህ እንትን የተወካዮች ምክር ቤት ይህንን ለማዳን አዋጅ እየጸደቀ ነው ብላል። ዶላሩ ጨርሶታል already። ይኸው መንግስት ዶላር ፍለጋ አንዴ IMF፣ አንዴ ከምን ጋር፣ አንዴ ከአውሮፓ ህብረት፣ አንዴ ከአሜሪካ ጋር ይደራደራል፣ ይመካከራል፣ ይለማመጣል። የለማ ዶላሩ በየት በኩል ተሰርተ ዶላር በሽ ነበረ። ቡና በደቡብ ያለ ቡና፣ ሰሊጥ በአማራ ክልል ያለ ሰሊጥ፣ ወርቅ በደቡብ በአማራ በኦሮሚያ ያለ እጅግ ውድ ማዕድኖች አለ። ለኢትዮጵያ ዶላር ብርቅ ሊሆን የሚገባ አገር አልነበረም። አገሪቱ ራሷ ዶላር ነበረች። መሬቷ ሁሉ ዶላር ነበረ።
በየትኛው ሰላም ይታፈስ የነው ጌታ? ወርቅ ማፈሻ ሰዓት አጣን እኮ። ወርቅ ማፈሻ ሰዓት አጥተን አፈሩ እየተቆፈረ ወርቅ ውስጥ እንቆበራለን። በወርቅ ሳጥን የሚቆበር ህዝብ እኮ ነው ኢትዮጵያ ህዝብ። በእውነቱ እኮ ነው አላቸው። አናረገ ወርቅ ነው፣ መሬቱ ወርቅ ነው። ወርቅን አውጥተን ሳናጌጥበት እዛ ወርቅ ውስጥ ስንገባ ምንድን ነው የሚባለው? ወርቅ ሳጥን ውስጥ አልተቆበርንም? ተቆበርን እኮ። እና የአፍሪካ ህዝብ በወርቅ ሳጥን የሚቀበር ህዝብ ነው። እና ለምንድን ነው ይሄ የሚሆነው? ምክንያቱ ምንድን ነው? ማን ነው የሚጠቀመው ከዚህ? ሰላማችንን ብንፈጥር ከአማራ ክልል ለዛ ሁሉ ከሞተማ እስከ ሁመራ፣ ከሁመራ እስከ ምን ያለ ሶሊጥ እስከ ቤንሻንጉል እስከ ወለጋ ድረስ ያለ የቅባት እህሎች ኢትዮጵያን ወርቅ የሚያንበሸብሽ ዶላር የሚያንበሸብሽ ነበር። ቡናችን በዶላር የሚያንበሸብሽ፣ ቱሪዝማችን በዶላር የሚያንበሸብሽ፣ ይሄ ሁሉ ቀርቷል። ቱሪዝሙ እየሞተ ነው። የአማራ ክልል አለ ቱሪዝም ተንበሸበሽ ቃለ እሱ ቆይ ሌላ ጊዜ እናወራለን እናወራለን። እሱን ቆይ በሌላ ጊዜ በሰፊው እየጠጣን ውሃ እየጠጣን ትልቅ ውሃ ይዘን ጉሮሯችን እንዳይደርቅ በሰፊው የት የት እንደተጎበኘ ያስረዳናል። የት የት እንደተጎበኘ ታስረዳናለች። እና ዶላር ብርቅ ዶላር ብርቅ ሆነን እኛ በዚህ ጊዜ ለመታከም ውጭ ሀገር ለመሄድ ዶላር ለማግኘት ስቃይ ነው የኔ ጌታ። እንዴት አድርጋችሁ ሚሊዮን ዶላር ይዛችሁ እንደምትወጡም አልገባንም። እኛ ትንግርት እኮ ዛሬ ሰው ለሕክምና ዶላር ለማግኘት ያለው ስቃይ ያለው ስቃይ ጥብቅ ነው። በዶላር በኩል ኢትዮጵያ ውስጥ ያለ ሕግ ጥብቅ ነው። በየትኛው መስፈርት፣ በየትኛው መስመር፣ በየትኛው መንገድ እያሸሻችሁት እንደሆነ አላውቅም። በእርግጥ አፍሪካ በሙሉ በዚህ የተጠምዶ ነው ያለው። ከአፍሪካ በቢሊዮን የሚቆጠር ዶላር በየዓመቱ ይወጣል። ታውቃላችሁ? ከገባው በላይ ይወጣል አሉ። በእርዳታ በብድር በምናምን ከገባው በላይ ዶላር ይወጣል ከአፍሪካ ይሸሻል። በጣም በሚገርማችሁ ሁኔታ ምን ማለት ነው እንግዲህ በእርዳታም የገባውን በብድርም የገባውን ባለስልጣናቱ የአፍሪካ ባለስልጣናት እንደገና ወርቁን፣ ቱሪዝሙ፣ ምኑ ይሄ ውድ ማዕድናት የሚያመጡትን ጨምረው አውሮፓ ይዘው ፈድ ይላሉ ማለት ነው። እና ይሄ ሁሉ እናንተ ሁለተኛ አገር ከሰው የለውም እኮ። አሜሪካ ብትሄዱም ስደተኞች ናቸው የምትሆኑት። መገሳቀል ነው። አገር ሰላም ይሁን። እዛ እንደ vacation ሽብርብ ብላችሁ ብትመጡ፣ ኢትዮጵያ በሁለት እግሯ ብትጸና፣ ህዝቡ ቢረጋጋ፣ ኢኮኖሚ ቢረጋጋ፣ ፖለቲካ ቢረጋጋ እሱ ነበር ለእናንተም ለእኛ የሚጠቅመን። ሞኝ ናቸው። እውነቴን ነው የምላችሁ። ሞኞች አትሁኑ፣ ሞኞች አትሁኑ አለች ያቺ ህፃን አረጋዊን። እና ሞኞች አትሁኑ፣ ማስተዋል ያስፈልጋል። እቺ እየተናጠች ያለች በኢኮኖሚ ቀውስ በፖለቲካ ቀውስ እየተናጠች ካለች አገር ላይ ይዛችሁ ሸሻችሁ። እሺ ከዛስ መጨረሻችሁ ምን ይሆናል? እና የጸረ ሙስና ኮሚሽን ብዙ ነገሮች ተጨንቆ ሪፖርት ያወጣል። ግን እንዴት እናድርገው? ልክ ካላስገባቸው ምን ትርጉም አለው? እንዲህ ነው፣ እዛ እንዲህ ተዘረፈ፣ እዚህ እንዲህ ተሰረቀ። ያዝ ያዝ። ካልያዝካቸው፣ ካልተቆጡ፣ መማሪያ ካልሆነው፣ ፋይዳ ያለው ነገር መሬት ላይ ካልወረደ ምንድነው ጥቅሙ? ጥቅሙ ምንድን ነው? ፋይዳስ ምንድን ነው? ይህን ማሰብ ያስፈልጋል። ይህን ማሰብ ያስፈልጋል። እና ይሄ ዶላር የሚፈረጥጡበት እኛ እንደሆነ ዶላር አንዲት ዶላር አናካም። አበሻ እኛ አናውቀውም። ብናገኘውም ጥቅሙ ምን እንደሆነ እንኳን አናውቀውም። መሬት ላይ ብናገኘውም እኛ የሚፈይድልን ነገር የለም። ግን እናንተ ይዛችሁት በፈረጠጣችሁ ቁጥር አገሪቱ ላይ ያለ የዶላር እጥረት ከፍተኛ ይሆናል። በዛ ልክ ደግሞ የኑሮ ውድነት ድሃውን ያንገላታል፣ ያሰቃያል። ዛሬ እኮ ጫማ በዓመት አንዴ መቀየር፣ ልብስ በዓመት አንዴ መቀየር እጹብ ድንቅ ነው አለ እኮ። ለምን ከፍተኛ ዶላር እጥረት አለ። ምርቶቹ በአገር ውስጥ አይመረትም። የእኛ ጭንቅላት በጦርነት ተጠምዷል፣ በውጊያ ተጠምዷል፣ በግርግር ተጠምዷል። በየትኛው ሰዓት ወገን፣ በየትኛው ሰዓት ልንሰራ፣ በየትኛው ሰዓት ለውጥ ልንፈጥር ነው? አይምሯችን ቢሰራ ሁሉ ከውጭ የምናስገባቸው ነገሮች ቢያንስ ግማሽ በአገራችን ይመረታል። እንዳልካችሁ ደግሞ ያለውን ምርት ወደ ውጭ ኤክስፖርት በማድረግ፣ ምርት በማሻሻል፣ ግብርና በማሻሻል፣ ከፍ በማድረግ የተሻለ ዶላር ይገኛል። የተሻለ ዶላር በተገኘ ቁጥር ደግሞ አገር ውስጥ ያለ የኑሮ ውድነት እየተረጋጋ እየተረጋጋ ይመጣል። አሁን ግን አንደኛ ሰላም የለም፣ ሁለተኛ ዶላር የለም፣ ሶስተኛ ያለችን ዶላርም ደግሞ እናንተ ይዛችሁ የፈረጠጣችሁ ያለ ቪዛ ያለ ፓስፖርት። ስለዚህ ዶላር እባክህ ወደ ሀገሩ ተመለስ፣ ተመለስ፣ ወደ ህዝብ ተመለስ የሚል ከፍተኛ ልምምጥ ዶላርን መለማመጥ እፈልጋለሁ። ይህ የኔ ሀሳብ ነው። ሀሳብ ሲመቻችሁ like ግጭኝ። ቤተሰቦቼ ለምሰጡት ሀሳብ አስተያየት በሙሉ ከልብ አመሰግናለሁ። ያቀንልኝ። እወዳችኋለሁ። Peace.